ሰላም ወገኖች፣ እንዴት ናችሁ? የእግዚአብሔር ሰላም ይብዛላችሁ። እኔ እህታችሁ ሊዲያ ሰለሞን ነኝ። እንግዲህ በዚህ የ YouTube channel እስከዛሬ ብዙ የቤተ ክርስቲያን ታሪኮችን ወደ እናንተ ይዤ መጥቼ ነበር። እየተባረካችሁበትና እየተጠቀማችሁበት እንዳለ እንዲሁም ብዙ ትምህርትን እንደወሰዳችሁ፣ ከተለያዩ የቤተ ክርስቲያን አባቶች ብዙ እንደተማራችሁ ከዚህ ቀደም ከነበረ ቤተ ክርስቲያን ታሪክ አምናለሁ። አሁንም ደግሞ ይሄ የቤተ ክርስቲያን ታሪክ ይቀጥላል። እስከ 20ኛው ክፍለ ዘመን ባለው ጊዜያት ያለውን የቤተ ክርስቲያንን ታሪክ ስለማካፍላችሁ የሚቀጥል ይሆናል። ስለዚህ ይህንን ትምህርት ከወደዳችሁትና ከተባረካችሁበት እንዲቀጥል ይበልጥ ደግሞ የምንበረታታ አስተያየታችሁን እንድትሰጡኝ እንዲሁም ደግሞ ለሌሎች በማጋራት ይህንን አገልግሎት እንድትደግፉ በጌታ ፍቅር ጠይቃችኋለሁ። ይህን የቤተ ክርስቲያን ታሪክ ማቅረቤ እጅግ በጣም ጠቃሚ እንደሆነ አምንበታለሁ። ምክንያቱም ምንድነው? በቻናላችን ወይም በ social media ይህ የቤተ ክርስቲያን ታሪክ የቀረበ ብዙ አላገኘውም ወይም አላየሁም። ከዚህም የተነሳ ይህንን የቤተ ክርስቲያንን ታሪክ ማወቅ እንድንችል በብዙ ይረዳናል ብዬ አምናለሁ። በብዙ የተለያዩ ሰዎች ጋር ይደርሳል። እናንተ በማጋራታችሁ እንዲሁም ደግሞ ይህንን አገልግሎት በመደገፋችሁ ወደ ተለያዩ ሰዎች እንደሚደርስና እንደሚጠቀሙበት እንዲሁም document ሆኖ በተለያየ ጊዜ ሰው ሲፈልግ ሊጠቀምበት የሚችል ትልቅ አስተማሪ ጠቃሚ የሆነ ትምህርት፣ ጠቃሚ የሆነ document እንደሆነ አምናለሁ። ስለዚህ ይህንን በማድረግ ይህንን አገልግሎት ይህንን ትምህርት እንዲቀጥል ማድረግ እንድትችሉ በጌታ ፍቅር ጠይቃችኋለሁ። ስለሰማችሁኝ ይህንንም ደግሞ ስለምታረጉ ተባረኩ። ወዳችኋለሁ። ሰላም ሁኑ። እሺ፣ ዛሬ የምንመለከተው ደግሞ የስህተት ትምህርቶችን ወይም በዛን ጊዜ የነበሩ በቤተክርስቲያን ታሪክ ውስጥ የነበሩ ኑፋቄዎች ወይም የስህተት ትምህርቶች ምን ምን እንደነበሩ እንመለከታለን። ከውስጥም ከውጭ የነበሩ ኑፋቄዎችን፣ የስህተት ትምህርቶች ምን አይነት እንደነበሩ ዛሬ እንመለከታለን። ለካ ኑፋቄ ወይም የስህተት ትምህርት ዛሬ ብቻ የመጣ አይደለም። ያንም ነበረ፣ አሁንም አለ፣ ወደፊትም ደግሞ ሊኖር የሚችል ነገር ነው። ስለዚህ ከዚህ በፊት የነበሩ ኑፋቄዎች፣ የስህተት ትምህርቶች ምን እንደነበሩ እንዲሁም ደግሞ ከዚህ በኋላ ባሉት ምዕራፎች ወይም በምገልጽላችሁ የቤተ ክርስቲያን ታሪክ ውስጥ እንዴት አድርገው አባቶች ይህንን የስህተት ትምህርት እንዳወገዙና ወደ ትክክለኛው መንገድ ለመምራት ያደረጉትን መንገድ ወይም አካሄድን በሰፊው የምንመለከት ይሆናል። ዛሬ ምን አይነት ኑፋቄዎች ነበሩ? ምን አይነት የስህተት ትምህርቶች ነበሩ? ምን አይነት መልክ ነበራቸው? ከውስጥና ከውጭ የተነሱ ኑፋቄዎችን፣ የስህተት ትምህርቶችን ምን ያህል ምን አይነት እንደነበሩ፣ ምን አይነት ደግሞ አስተምሮ እንደነበራቸው ዛሬ እናያለን። ቀጥታ ወደ ትምህርቱ እንሄዳለን። ተባረኩ።
ዛሬ የምንመለከተው የአስተምሮ ንትርኮች ከ100 ዓመተ ምህረት እስከ 600 ዓመተ ምህረት የነበሩትን የአስተምሮ ንትርኮችን እንመለከታለን። ከቤተ ክርስቲያን ውጪ ያለ ኑፋቄ። የመጀመሪያው ከቤተ ክርስቲያን ውጪ የነበረ ኑፋቄ ወይም የስህተት ትምህርት ግኖስቲዝም ይባላል። ግኖስቲዝም ቤተ ክርስቲያንን እንደሞገተ ሌላ የሞገተ የስህተት ትምህርት በታሪክ ውስጥ የለም። በሁለተኛው ክፍለ ዘመን ተጽዕኖ ጥግ ቢደርስም ጅማሬው ግን በመጀመሪያው ክፍለ ዘመን ላይ ነው። ይህ የፍልስፍና ዓለምን መንታ በሆነ ዓለም ይመለከታል። አንደኛው ቁሳዊ ዓለምና ሌላው ደግሞ መንፈሳዊ ዓለም ሙሉ ለሙሉ የተለያዩ ናቸው ብሎ አስተሳሰቡን ይጀምራል። ቁሳዊው ዓለም ክፉ ሲሆን ኢ ቁሳዊ የሆነ ደግሞ በተፈጥሮ መልካም ነው ብሎ ያስተምራል። ስለዚህ ግኖስቲሲዝም መልካም አምላክ ይህን ቁሳዊ እና ክፉ ዓለም ፈጥሯል ይላል። ኢየሱስ ቁሳዊ አካል አለው ብሎ ማመን ይቸገራል። ስለዚህ ኢየሱስ ቁሳዊ አካል ያለው መሰለ ይለናል። ይህ አስተምሮ የሚያስተምረው ለሰው ድነት ሰጪ የሆነ እውቀት ብቻ የሚሰጠው ልዩ እውቀት ነው። ምክንያቱም ነፍስ ብቻ መልካም ስለሆነች ድህነትም ፍጹም መንፈሳዊ ነው ይላል። ስለዚህ የክርስትና አንጓ የሆነውን አካላዊ ሙታን ትንሣኤ በጭራሽ አይቀበልም። ሌላው ደግሞ የኑፋቄ አስተምህሮ ወይም የስህተት ትምህርት ማንቺያኒዝም ይባላል። የግኖስቲሲዝም ዘመድ ነው። ይህ ትምህርት ዓለምን በመንታ የሚያይ ነው። የማኔን አስተምሮ ተከትሎ የመጣ ይህ አስተምሮ ሁለት ተቃራኒ አስተሳሰቦች በምድር ላይ አሉ ብሎ ያምናል። አንደኛው ብርሃን፣ ሌላኛው ጨለማ። ብርሃንና ጨለማ እርስ በርስ የመጠፋፋት ሂደት ውስጥ አሉ ይላል። ድህነት የሚገኘው በብርሃን ልጆች ራስን መካድ እና የጃንደረባ ሕይወት ነው ብሎ ያስተምራል። ሌላው የኑፋቄ አስተምሮ ኒኦፕላቶኒዝም ይባላል። የገባው በፕሌቶ እሳቤ ነው። ይህ አስተምሮ የሰውን ልጅ የሕይወት ግብ ሰዎች ወደ መለኮት ውስጥ መመጠጥ ነው ብሎ ያስተምራል። ይህ መመጠጥ የሚሆነው በማሰላሰልና በጥልቅ በማሰብና እንዲሁም ሌሎች ስውር የሆኑ መንፈሳዊ ደረጃዎችን በማለፍ ነው። ድነት ሙሉ ለሙሉ መንፈሳዊ ሲሆን በዚህ ድነት ውስጥ ኢየሱስ መስቀል ስርየት የለም ብሎ የሚያስተምር ኑፋቄ ነው። አሁን ደግሞ የምንመለከተው ከውስጥ የተነሱ ኑፋቄዎችን ነው። አንደኛው ኑፋቄ ማርሲያኒዝም ይባላል። ማርሲያን በሁለተኛው ክፍለ ዘመን የነበረ ሲሆን በሮም ተቀናቃኝ የሆነ ቤተክርስቲያንን የመሰረተ ሰው ነበር። የክርክሩ መሰረት የሆነው ሁለት አይነት አምላኮች አሉ የሚል ነው። ይህም ፈጣሪና ታዳጊ ነው ብሎ ያስተምራል። የብሉይ ኪዳን አምላክ ፈጣሪ ክፉ፣ የማይተነበይ ወይም የማይለወጥ ሲሆን የአዲስ ኪዳኑ ደግሞ አፍቃሪ፣ ታዳጊ፣ ራሱን በኢየሱስ አማካኝነት የገለጠ ነው ብሎ አስተምሯል። ለአምላክ ካለው መረዳት የተነሳ ማርሲያን የራሱን ቀኖናዊ መጻሕፍትን አዘጋጅቶ ነበር። በዚህ ቀኖና ውስጥ የብሉይ ኪዳን አምላክ ሙሉ ለሙሉ አስወግዶ ነበር። በተለይም አዲስ ኪዳንን ነጣጥሎ ተቀብሎ ነበር። ከሉቃስ ወንጌል ትንሽ ክፍል፣ ከጳውሎስ 10 መጽሐፍትን ተቀብሎ ነበር። ማርሲያን ሌሎቹን አስፈላጊ እንዳልሆኑና የብሉይ ኪዳንን ተጽዕኖ እንደነበረባቸው ፈርጇቸው ነበር። የዚህ ሰው ሐሳብ የአዲስ ኪዳኗን ቤተ ክርስቲያን በእጅጉ መርዟት ነበር። ሀብታም ሰው ስለነበረ የቤተ ክርስቲያን ተቀናቃኝ የሆነ ሌላ ቤተ ክርስቲያን በሮም አቋቁሞ ነበር። ይህች ቤተ ክርስቲያን ለብዙ ክፍለ ዘመን ቆይታ ነበር። በእግዚአብሔር ጸጋ የማርሲያን አስተሳሰብም በጎ ተጽዕኖም ነበረው። ይህ ሰው ቤተ ክርስቲያን በጥንቃቄ እንዲሁም በስልት ስለ አምላክና የቀኖና መጽሐፍ እንድታስብ አድርጓታል። ሌላው ከውስጥ ከተነሱ ኑፋቄዎች ሁለተኛውን የምናየው ኢቢዮኒዝም የሚባለው ነው። ይህ እንግዳ እንቅስቃሴ የተነሳው በመጀመሪያው ክፍለ ዘመን ይሁን እንጂ ተጽዕኖ እስከ አራተኛ ክፍለ ዘመን ተራዝሞ ነበር። በብዙ መንገድ ይህ አስተምሮ ጳውሎስ በገላትያ ላይ ከተፋለመው አስተምሮ ጋር ተመሳሳይ ነበር። ኢቢዮኒዝም ኢየሱስ የሙሴ ተተኪ ነቢይ ነው ብሎ ያስተምራል። ኢየሱስ የሥላሴ ሁለተኛ አካል ነው የሚለውን በጭራሽ አይቀበልም። በተጨማሪም Ebionites ሕግ ተኮር ናቸው። ኢየሱስን ሕግን ሙሉ ለሙሉ እንደጠበቀ ሰው እንጂ አምላክ አድርገው በጭራሽ አይመለከቱትም።
ዓለምን በመንታ እይታ ስለሚያዩ በብሕትና ሕይወት፣ በድህነት መቆራመድ እንዲሁም ራስን መካድና ስርዓቶችን አግንነው ይመለከታሉ። ይህ አስተምሮ መዳን በጸጋ የሚለውን አስተምሮ አጥብቆ ይቃወማል። አሁን ደግሞ በስተመጨረሻ የምንመለከተው ከውስጥ የተነሳ ኑፋቄ ሞንታኒዝም ይባላል። ይህ ኑፋቄ የተመሰረተው በሞንታን ሲሆን የተጀመረው በፒርጊያ ወይም በዛሬይቷ ቱርክ ውስጥ በሁለተኛው ክፍለ ዘመን ላይ ነው። የዚህ ሰው መነሻ ሀሳብ የኢየሱስ ክርስቶስ ምጽአት ቀርቧል የሚል ነው። መንፈስ ቅዱስን በሞንታንስ አማካኝነት መስማት የዚህ እንቅስቃሴ አብይ መገለጫ ነው። ይህ እንቅስቃሴ ምልክቶችንና ድንቆችን ለዳግም ምጽአት አመልካች እንደሆነ ይሰብካል። ዘለግ ላለ ጊዜ መጾም፣ የብሕትና ሕይወትና ለእግዚአብሔር መንግሥት ጃንደረባ መሆንን የትምህርቱ አካል ነው። ሞንታኒስቶች ለቤተ ክርስቲያን ስልጣን የማይገዙና ተቀባይነት ያገኙትን የቀኖና መጻሕፍት የማይቀበሉ ናቸው። ከዚህም የተነሳ ቤተ ክርስቲያን ሞንታኒስቶችን አውግዛለች። ይህ እንቅስቃሴ ቤተ ክርስቲያንን በተሻለ ሁኔታ ስለ መንፈስ ቅዱስ በቤተ ክርስቲያኑ ስላለው ሚና እንዲያስቡ አድርጓቸዋል። ለዛሬው የያዝኩት በቤተ ክርስቲያን ውስጥ ስለተነሳው ኑፋቄ እንዲሁም በውጪ በተነሱ ኑፋቄዎች ያዘጋጀውላችሁ ሀሳብ የቤተ ክርስቲያን ታሪክ ይህንን ይመስላል። እስከ ሳምንት የእግዚአብሔር ሰላም ጸጋ ከእናንተ ጋር ይሁን። ተባረኩ።